ሰላም ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አድርሳችኋለሁ። ወደ ቀዳሚው መረጃ፣ ወደ ሁመራ ከተማ ሊገባ የነበረ 30 ሳጥን የድሽቃ ጥይት በቁጥጥር ስር ዋለ። የድሽቃ ጥይቱ በወልቃይት ጸገዴ ሰቲት ሁመራና አካባቢው የጸጥታ ኃይል የተቀናጀ ክትትልና የመስክ ፍተሻ በማድረግ ነው በቁጥጥር ስር ማዋል የተቻለው። የጸጥታ ኃይሉ የቡድን መሳሪያ ተተኳሽ ጥይትን በቁጥጥር ስር ሊያውል የቻለው ከህብረተሰቡ በደረሰ ጥቆማ መሰረት መሆኑን ኮማንድ ፖስቱ አስታውቋል። ሀገራችን ሰላም የራቃት በሁከትና ብጥብጥ ስሟ ቀድሞ የሚጠራ ሀገር እንድትሆን ጸረ ሰላም ቡድኖች እየሰሩ መሆኑን ኮማንድ ፖስቱ ገልጿል። አሁንም ለጸረ ሰላም ኃይሎች እኩይ ዓላማ ማስፈጸሚያ ሊውል የነበረው ተተኳሽ በጸጥታ ኃይሉ የተቀናጀ ክትትል መያዝ መቻሉም ነው የተጠቆመው። በሁመራና አካባቢው ከዚህ ቀደም በርካታ የነፍስ ወከፍ የቡድን መሳሪያ ተተኳሾችና የኮንትሮባንድ እቃዎች በተደረጉ ፍተሻዎች በሰራዊቱ ቁጥጥር ስር መዋላቸውም ይታወሳል። የፈጠራ ስራዎችን አጠናክሮ መቀጠል እንደሚገባ የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ ተናገሩ። ወጪ ቆጣቢና የፈጠራ ስራዎች ላይ የታዩ ተስፋ ሰጪ ጅምሮችን የበለጠ ስኬታማ እንዲሆኑና ተጠናክረው እንዲቀጥሉ ሁለንተናዊ ድጋፍ ይደረጋል ሲሉም ነው የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ የተናገሩት። አዛዡ የእዙ ሜንቴናንስ መምሪያ እያከናወነ የሚገኘውን የፈጠራና ወጪ ቆጣቢ ስራዎች ተመልክተዋል። በሜንቴናንስ ክፍሉ አባላት ተነሳሽነት የተሰሩ የክላሽ፣ የብሬንና የድሽቃ መውጊያዎች፣ ከፊል የተኩስ ሙከራ የተደረገበት ሽጉጥ፣ ሰደፍ መሳሪያ፣ heater ወይም ማሞቂያ፣ የበቆሎ መፈልፈያ ማሽንና የተበላሹ አነስተኛ ተሽከርካሪዎችን ማንሳት የሚችል በፓትሮል ላይ የተገጠመ ባራንኮ እንዲሁም ሌሎች የፈጠራ ስራዎችንም የእዙ አዛዥ ሌተናል ጀነራል ብርሃኑ በቀለ ተዘዋውረው ጎብኝተዋል። አባላቱ በአውደ ውጊያ የሚያጋጥሙ የግልና የቡድን መሳሪያ ብልሽትን በፍጥነት ጠግኖ ዝግጁ ከማድረግ ባለፈ ፈጠራን ተጠቅመው የሞዲፊኬሽን ስራ በመስራት መሳሪያውን ወደ ኃይል የመመለስ፣ ወጪን የማስቀረትና ችግር ፈቺ በሆኑ ተግባራት ላይ ትኩረት ሰጥተው በመስራት ላይ መሆናቸውንም ነው ሌተናል ጀነራል ብርሃኑ በቀለ ያረጋገጡት። የፈጠራ ውጤቱ የአመራሩንና የአባላቱ የጋራ ድምር ውጤት ነው ያሉት ሌተናል ጀነራል ብርሃኑ በቀለ፣ ተነሳሽነትን ወስደው ሀሳብ ያፈለቁ፣ የይቻላል መንፈስን ሰንቀው ንድፈ ሀሳብን ወደ ተግባር የቀየሩና ተልዕኳቸውን ተረድተው ለስኬታማነቱ የሚጥሩ ስለመሆናቸውም ማሳያ ነው ብለዋል። ተቋማችን የፈጠራና የምርምር ስራዎችን ያበረታታል፣ አስፈላጊውን ድጋፍም ያደርጋል ያሉት የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ፣ በእዙ የሜንተናንስ መምሪያ የታየው መልካም ጅምር ውጤታማ እንዲሆን በሁለንተናዊ መስክ ድጋፍ እንደሚደረግም ነው የተናገሩት። የጥገና ክፍሎች ወጪ ቆጣቢ የሆነ አገልግሎት እየሰጡ መሆኑ ተገለጸ። የሰባተኛ ሜካናይዝድ ክፍለ ጦር የጥገና ክፍል ለሰራዊቱ ምቹና ፈጣን የግዳጅ አፈጻጸም ተልእኮውን በአግባቡ እንዲወጣ የሜካናይዝድ ትጥቆችን በመጠገን ለግዳጅ ዝግጁ በማድረግ የጥገና ክፍሉ ተልእኮውን በአግባቡ እየተወጣ ይገኛል ያሉት የክፍለ ጦሩ የጥገና ክፍል ኃላፊ ሌተናል ኮሎኔል በልስቲ በየነ ናቸው። የተበላሹ የታንክና የብረት ለበሶችን ወጪ ቆጣቢ በሆነ መንገድ በመጠገን ሀገራዊ ተልእኮዎችን መፈጸም እንዲችሉ የጥገና ሙያተኞች በተለያዩ የግዳጅ ቀጠና ያሉትን ትጥቆች እየተንቀሳቀሱ ጥገናና ክትትል በማድረግ ረገድ ከፍተኛ ሚና እየተጫወቱ ይገኛሉም ነው ያሉት። በተመሳሳይም የምስራቅ እዝ ኮር ከክፍለ ጦር ለተውጣጡ የጥገና ሙያተኞች አቅማቸውን ለማሳደግና ሁለገብ ሙያተኞች ለማድረግ የአቅም ማጎልበቻ ስልጠናዎችንም እየሰጠ ነው። የኮሩ የጥገና ክፍል ኃላፊ ሻለቃ ኃይሉ አዋስ የኮሩ ሰራዊት ግዳጁን ሳይቆራረጥና ቀልጣፋ በሆነ መንገድ እንዲፈጽም በየክፍሉ የበቃ የጥገና ሙያተኞች እንዲኖሩ እየተሰራ መሆኑንም ገልጸው፣ ሙያተኞቹ በአውቶ ሜካኒክ፣ በብየዳና መሳሪያ ጥገና ላይ ትኩረት ሰጥተው በንድፈ ሀሳብና በተግባር ስልጠናው እየተሰጣቸው ይገኛልም ብለዋል። ከውጪ፣ የኢትዮጵያ 18ኛ ሞተራይዝድ ሰላም አስከባሪ ሻለቃ የዝግጁነት ደረጃ አስተማማኝ መሆኑ ተገለጸ። የተባበሩት መንግስታት በደቡብ ሱዳን ሰላም ማስከበር ተልዕኮ የኢንስፔክሽን ቡድን መሪ ሚስተር ካሌብ ማቹሩሬ የተመራው ቡድን የ18ኛ ሞተራይዝድ ሰላም አስከባሪ ሻለቃ የዝግጁነት ደረጃን የተመለከተ ሲሆን፣ ግዳጃቸውን በአግባቡ መወጣት የሚያስችል ቁመና ላይ እንደሚገኙም ነው ያረጋገጡት። የ18ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል ብርሃኑ ረጋሳ ፍተሻው ውጤት እንዲያመጣ የቅድመ ዝግጅት ስራ የተከናወነ መሆኑን ገልጸው በቀላልና ከባድ ብረት ለበስ ተሽከርካሪዎች፣ በነፍስ ወከፍ እስከ ቡድን መሳሪያዎች፣ ጄኔሬተሮች፣ የመኖሪያ ቤቶች፣ ማሽነሪዎች፣ የእሳት አደጋ መከላከያዎችና የተለያዩ ማቴሪያሎችን አስተማማኝ ዝግጁነት ላይ ስለመሆናቸውም ነው የገለጹት። የኢንስፔክሽን ቡድኑ ያደረገው ዝግጁነት የማረጋገጥ ስራ ለቀጣይ ተልዕኮ አጋዥ በመሆኑ ትልቅ ተሞክሮ ያገኙበትና በቀጣይም ዝግጁነታቸውን አጠናክረው እንዲቀጥሉ የሚያግዝ መሆኑንም ነው የተናገሩት። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱት መረጃዎች የተከታተላችሁት ነበረ። በያላችሁበት መልካም ጊዜ።